بسم الله والحمد لله الصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ኢንሻአላሁ ልባሪ ዛሬ ክፍል 33ን እንማማራለን። በቅድሚያ አረበኛውን። የቁሉ ልሙአሊፍ ረሒመሁላህ ባቡ ቀዳኢ ልፈዋኢቲ ወተርቲቢሃ። الحديث 54 عن جابر بن عبد الله رضي الله عنهما أن عمر بن الخطاب رضي الله عنه جاء يوم الخندق بعدما غربت الشمس فجعل يسب كفار قريش وقال: يا رسول الله، ما كدت أصلي العصر حتى كادت الشمس تغرب. فقال النبي صلى الله عليه وسلم: والله ما صليتها. قال: فقمنا إلى بطحان فتوضأ للصلاة وتوضأنا لها، فصلى العصر بعدما غربت الشمس، ثم صلى بعدها المغرب. رواه البخاري ومسلم. باب قضاء الفوائت ያለፉ ሶላቶችን ቀዳ ስለማውጣትና ወተርቲቢሃ ተራውን ቅደም ተከተሉን ስለመጠበቅ። አንድ ሰው ሸሪዓ ምክንያት ባላቸው ሰበቦች ሶላት ካለፈው እንቅልፍ ተኝቶ ወይም ረስቶ ቀዳ ማውጣት ይኖርበታል። ቀዳ ሲያወጣ ግን ተራውን መጠበቅ አለበት በሚል ዙሪያ ነው የዛሬው ትምህርታችን የሚሆነው። الحديث 54 54ኛው ሐዲስ عن جابر بن عبد الله رضي الله عنهما ከጃቢር ብን ዓብድላህ ተይዞ የተወራ ነው። የእሱንም የአባቱን ስራ አላህ ይውደድላቸውና أن عمر بن الخطاب رضي الله عنه جاء يوم الخندق ዑመር ብን ኸጣብ ስራውን አላህ ይውደድለትና የኸንደቅ ቀን መጣ። ባለፈውም የተወሰነ ተምረነዋል። ኸንደቅ የሚባለው ሙሽሪኮቹ መዲናን አካበው ስለነበር በሰልማኑል ፋሪሲ አማካሪነት ምክንያት የመዲናን መንገድ እንዲቆፍሩ ሙሽሪኮቹ ከነፈረሳቸው ተሻግረው እንዳያጠቋቸው መንገዱን እንዲቆፍረው እንዲቆርጡባቸው ከተራራው እስከ ተራራው ድረስ በስተሰሜን በኩል ያለው መዲና ከሸርቅ እስከ ገርብ ያለውን ተራራ መካከሉ ቆፍረውታል ሶሐቦቹ። ያ ኸንደቅ ተብሎ ይጠራል፣ ወይም የውመል ኸንደቅ ይባላል። የዚያን ቀን ዘመቻው። የዚያን ቀን መጣ ዑመር ወዴት? ወደ ነብዩ። ሌላ ቦታ ነበር፣ ፈንጠር ያለ ቦታ እየጠበቀ ነበር ሙሽሪኮቹ እንዳይሻገሩ። ከዚያ ወደ ነብዩ ዘንድ መጣ። ባዕደማ ገረበት ሸምሱ ፀሐይቱ ከገባች በኋላ ፈጀዐለ የሱቡ ኩፋረ ቁረይሽ የቁረይሾችን ከሃዲዎች ይሳደብ ይራገም ጀመር። ስድብ ለእርግማንም ይሆናል፣ እርግማን ለስድብ ይሆናል። እነዚህ ሁለቶቹ ይተካካሉ። ወቃል እንዲህ አለ፣ ያ ረሱለላሂ አንቱ የአላህ መላእክተኛ፣ ማ ኪድቱ ኡሰሊ ልዓስረ ዓስርን ለመስገድ አልቀረብኩም፣ ሐታ ካደት ሸምሱ ተግሩቡ ፀሐይቱ ልትገባ እስከቀረበች ድረስ። እዚህ ጋር ተግሩቡ ብሎ ሸክሎታል። ዘመኽሸሪ ግን ተግሩቡ የሚባለው ስህተት ነው፣ ከስር መደረግ አለበት፣ ራኡ ተግሪቡ መሆን አለበት ይላሉ። ጠይብ ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ የዑመርን ንግግር ሲሰሙ እሳቸውም ሊያጽናኑት ምን አሉ? ወላሂ ማ ሰለይቱሃ እኔም እኮ አልሰገድኳትም አሉ። በባለፈው እንደተማማርነው ይህ ክስተት ሶላተል ኸውፍ ከመደንገጉ በስተፊት የተከሰተ ክስተት ነው። ከዚያ ወዲህ ሶላት ማሳለፍ አይቻልም። ተግባባን። ሶላተል ኸውፍ እንዴት ተደርጎ በችግር ጊዜ እንዴት ተደርጎ እንደሚሰገድ ህጉ ስላልወረደላቸው ለመስገድ ደግሞ አልቻሉም። ሙሽሪኮቹ ጋር ትንቅንቅ ይዘው ነበርና እነሱ busy ስላደረጓቸው መስገድ አልቻሉምና ነው ያለፋቸው። ቃል ጃቢር ብን ዓብድላህ እንዲህ አለ፣ ፈቁምና ቆምን፣ ኢላ ቡጥሓነ ወደ ሸለቆ ቦታ። ቡጥሓን ማለት ውሃ የሚፈስበት የነበረ ሸለቆ፣ ደረቅ ቦታ ማለት ነው። ወደዚያ ቆምን። فتوضأ للصلاة፣ ነቢዩ ለሶላት ውዱ አደረጉ። وتوضأنا لها፣ እኛም ውዱ አደረግንላት። ሙሽሪኮቹ ወደ ጎጇቸው ተመለሱላቸው። ያኔ ፋታ አገኙና ውዱ አደረጉ ነው። فصلى العصر፣ ዐስርን ሰገዱ። بعدما غربت الشمس፣ ውዱ እስከሚያደርጉ ድረስ ፀሐይቱ ጠለቀች። ከዚያም ዐስርን ሰገዱ። ثم صلى بعدها المغرب፣ ከዚያ በኋላ ዐስርን ከጨረሱ በኋላ መግሪብን ሰገዱ ይለናል። እንግዲህ ምክንያት ባለው መልኩ ሶላት ካመለጠ መጀመሪያ የሚሰገደው ከመጀመሪያ ያለው ነው። አይበለውና ዙሁር፣ ዐስር፣ መግሪብ ቢያመልጠን እንቅልፍ ተኝተን ዒሻ ላይ ከነቃን መጀመሪያ ዙሁርን እንሰግዳለን፣ ቀጥለን ዐስርን፣ ቀጥለን መግሪብን፣ ቀጥለን ዒሻን ነው የምንሰግደው ማለት ነው። ግልጽ ነው። መርሐባ። غريب الحديث. يوم الخندق هو غزوة الأحزاب التي قدم فيها كفار قريش مع قبائل من نجد። ከደጋው አካባቢ ጎሳዎችን ሰብስበው ሙስሊሞችን ለማጥፋት ከመካ እና አካባቢዋ ተነስተው መዲና የመጡበት ዘመቻ ነው ገዝወቱ ኸንደቅ የሚባለው ይላል። ሌላው ما كدت የሚለው بكسر الكاف وكاد من أفعال المقاربة፣ አልቀረብኩም ለማለት ነው። طيب፣ غربت የሚለውን قال الزمخشري بفتح الراء وعد بعضها، عفوا، وعد ضمها خطأ። غربت፣ ቅድም غربت ነው ያልኩት፣ عفوا፣ سبق لسان ነው። حتى غربت ራኡ ፈትሐ ነው የሚደረገው። እዚህ ጋር ኪታቡ ላይ ግን ገሩበት ብሎ ሸክሎ ታውታላችሁ፣ ሐርኮታል እንደዚህ አድርጎ፣ ይሄ ኸጣ ነው ይላሉ ዘመኽሸሪ። ሌሎቹ ደግሞ ይቻላል ችግር የለም ይላሉ። አልሙሂም ይሄ ትርጉሙ ما صليت العصر حتى قربت الشمس من الغروب ማለት ነው። ፀሐይ ልትገባ እስከምትቀርብ ድረስ አስርን መስገድ አልቻልኩኝም ማለቱ ነው። ቡጥሓን የሚባለው بكسر الباء، عفوا، بضم الباء وسكون الطاء واد بالمدينة፣ የሆነ ሸለቆ ነው፣ ደረቅ ሸለቆ። በዝናብ ጊዜ ውሃ ይፈስበታል፣ በበጋ ጊዜ ደረቅ ነው። طيب፣ ጥቅል ሐዲሱን ስንመለከት ዑመር ብን አልኸጣብ ስራቸውን አላህ ይውደድላቸውና የውመል ኸንደቅ ፀሐይ ከገባች በኋላ ወደ ነቢዩ ሰለላሁ ዐለይሂ ወሰለም የቁረይሾችን ካፊሮች ከሃዲዎች እየተሳደቡ እየተራገሙ መጡ። ምክንያቱም ሶላተል ዐስርን ከመስገድ busy አድርገዋቸው ስለነበረ እሷን መስገድ አልቻሉም ፀሐይቱ እስክትገባባቸው ድረስ። ይህን ሲሰሙ ነቢዩ ሰለላሁ ዐለይሂ ወሰለምም በመሀል ላረጋገጡት ሰው ታማኝ ነዎት ባይምሉም፣ ነገር ግን ዑመር ምሎ ስለተናገረ እሳቸውም ነገሩን ዑመርን ተስሊያ ለማድረግና ለማጽናናት እኔም እኮ እንደዚያው ብለው ምለው ተናገሩ ይላል። ከዚያም ነቢ ሰለላሁ ዐለይሂ ወአሊሂ ወሰለም ውዱ አደረጉ። አብረው ሰሓቦችም ውዱ አደረጉና አስርን ፀሐይ ከገባች በኋላ ሰገዷት። وبعد صلاة العصر صلى المغرب ይላል። ባለፈው ትምህርታችን ላይ بين المغرب والعشاء የሚል ሪዋያ አንብበን ነበር። እዚያ ጋር ወቅቱን ለማለት ታስቦበት ነው እንጂ የመግሪብን ሶላት ከሰገዱ በኋላ ለማለት አይደለም። በእርግጥ እንደዚህም የሚሉ የዑለማዎች አስተያየት አለ። ወቅቱ የሚጠብ ከሆነ ሶላቱ ይቀደማል። ለምሳሌ አስር ሶላት አምልጦት አንድ ሰው መግሪብ ላይ ቢነቃ ከእንቅልፉ ውዱ አድርጎ መጀመሪያ አስር ልስገድ ካለ፣ አሁንም የመግሪብ ወቅት የሚያመልጥበት ከሆነ፣ ጠባብ ከሆነ ያለው ወቅት ዒሻ ሊገባበት ከሆነ መጀመሪያ መግሪብን ያስቀድማል። አማ ሰፊ ጊዜ ካገኘ መጀመሪያ ቀዳው ከበፊቱ ያለው ሶላት ነው መቀደም ያለበት ይለናል። ጠይብ፣ ከዚህ ሀዲስ የምንረዳቸው ነጥቦች ደግሞ ያለፉ ሶላቶችን ቀዳ ማውጣት እንደሚወጅብ፣ አምስት አውቀት ሶላት ያለፈው ሰው ማንኛውም ከአምስቱ ውስጥ ሁለቱ የሚለፉት ሶስቱም ወይም ሁሉ ማውጣት ቀዳ ይወጅብበታል። ነገር ግን ቀዳ የሚወጅብበት እንደ ዝም ብሎ በዋዛ ፈዛዛ ያሳለፈ ነው ወይስ በዑዝር ያሳለፈ ነው? ዑለማዎች መካከል ኺላፍ አለ። ልብ በሉ፣ ዑለማዎች መካከል ኺላፍ አለ። ሶላት ያለፈው ሰው ካፊር ነው የሚል የነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ሐዲስ ወይም ንግግር አለ። ይህንን ዐላ ዛሂሪሂ የተቀበሉ ዑለማዎች አይ ሶላት ያለፈው ሰው ሲታወቀው ሶላትን ያሳለፈ ሰው ቀዳ ማውጣት የለበትም። ለምን?
ካፊር ነው፣ ሙርተድ ነው፣ ቀዷ አውጣ ተብሎ አይባልም። እንደገና ሸሃዳህን አስተካክለ፣ ተውሂድህን አስተካክለ፣ እምነትህን አስተካክለ፣ የሶላትን ዋጅብነት ተቀብለ በተግባር እደስ ኢማንህን ነው እንጂ የሚባለው እንዲህ ያለ ሰው ቀዷ አውጣ አይባልም አሉ። ሌሎቹ ደግሞ ካፊር ነው የተባለው كفر دون الكفر ነው ያሉ፣ እነዚህ ደግሞ አይ ቀዷውንማ ይታዘዛል፣ ቀዷውን ያውጣ ብለዋል። አልሙሂም ቀዷ ማውጣት ዋጅብ እንደሆነ ይናገራል አለ። ሁለተኛ ደግሞ ይህንን ሶላት ያንጓደዱት ነቢያችን ሰለላሁ ዐለይሂ ወሰለም ረስተው አይደለም። እንግዲያው ሶላት አልኸውፍ ስላልተደነገገ ህጉን ስላላወቁት የዛኔ አልሰገዱትም እንጂ ረስተውት አይደለም ሶላቱ ያመለጣቸው ይላል። ولكن هذا قبل أن تشرع صلاة الخوف كما رجحه العلماء ብሎ አልፎታል። ሌላኛ የምንረዳው ነገር فيه دليل على تقديم الغائبة على الحاضرة፣ ቀዳውን አሁን ጊዜው ላይ ካለው ሶላት ማስቀደም እንዳለብን እንረዳለን አለ። አራተኛ የበደለህን ሰው መራገም እንደሚቻል ነቢ ሰለላሁ ዐለይሂ ወሰለም ለምን ትሳደባለህ፣ ለምን ትራገማለህ አላሉትም ሙሽሪኮችን ዑመርን ይላል። በባለፈው ሐዲስ ላይ ደግሞ መለአ አላሁ ቡዩተሁም ወቁቡረሁም ናራ ብለው ራሱ ሐቢብ ዓለይሂ ሰላቱ ወሰላም ተራግሟል። አምስተኛ መሽሩዕየቱ ተህዊን ልመሳኢቢ አለል ሙሳቢን፣ አደጋ የደረሰበትን ሰው አደጋውን ማቃለልና እሱን ማስተዛዘን መሽሩዕ እንደሆነ ከዚሁ እንማራለን። ስድስተኛ ጀዋዙ ሐሊፊ ሳዲቂ፣ ታማኝ የሆነ ሰው መማል፣ በሚያምነውም ነገር ላይ አንዳንዴ ብትምል ችግር የለም። ነገር ግን ሼክ ሳሊሕ አልፈውዛን ሐፊዘሁላህ ምን ይላሉ? ወሚን ልእስትኽፋፊ ቢላህ ከስረቱ ልሐሊፊ ብሂ ይላሉ። በሆነው ባልሆነው አላህ ወላሂ እንዲህ ነው ወላሂ እንዲህ አይደለም እያሉ በአላህ መጫወት ጥሩ አይደለም፣ የአላህን ክብር ዝቅ ማድረግ ነው ይላሉ። አልፈን ደግሞ ወደ ቀጣዩ ሐዲስ ስንመጣ ባቡ ፈድሊ ሰላት ልጀማዓቲ ይላል። የጀማዓ ሶላት ትሩፋቱና ወውጁቢሃ ግዴታነቷ። ሶላት ልጀማዓ ለወንዶች ግዴታ ነው፣ ለሴቶች ኺላፈል አውላ ነው። ቤታቸው ቢሰግዱ ነው የሚመረጠው። ግን እዚያ ቦታ ላይ መስጊድ ላይ ደርስ የሚሰጥ ከሆነና አንዳንድ ዚያዳ የሚያገኙበት ዒልም የሚያገኙበት ከሆነ መምጣቱ ይመከራል። አማ እቤታቸው ቢሰግዱ ነው የሚበልጠው ማለት ነው ለሴቶች። በዛሬ ጊዜው እንግዲህ ነገሮች ሁሉ ተገላቢጦሽ ሆነዋል። ወውጁቡሃ ዋጅብነቱን አንዳንድ ሐዲስ እንዳውም አዛን እየሰማ ቤቱ የሰገደ ሰው ሶላቱ አይሆንለትም እስከ ማለት ደርሷል። ያው ሐዲሱ ፊህ ማ ፊህ። ጠይብ፣ ይህ ሰላተል ጀማዓ ኢስላም ምን ያክል የተከበረ እንደሆነና ኢስላም የሰውን ልጅ ኢጅቲማዒ ማህበራዊ ኑሮን እንዴት አድርጎ እንደገነባ የሚያሳየን ነው። እያንዳንዱ ሙስሊም በቀን አምስት ጊዜ መስጊድ ከተገናኘ ይተዋወቃል፣ ይግባባል፣ ሰላምታን ይለዋወጣል፣ የአንዱን ችግር ሌላው ይረዳል፣ ይረዳዳሉ ማለት ነው፣ ይደጋገፋሉ ማለት ነው። ኢስላም ብዙ ኢጅቲማዕያዎችን ወይም ማህበራዊ ኑሮችን እንድናጠናክር ብዙ ነገር አዞናል። ከዚያም ውስጥ ሶላተል ጀማዓ አንዱ ነው። ጠይብ፣ الحديث 55 عن عبد الله بن عمر رضي الله عنهما أن رسول الله صلى الله عليه وسلم قال: صلاة الجماعة أفضل من صلاة الفذ ب27 درجة. الحديث 55، 55ኛው ሐዲስ عن عبد الله بن عمر رضي الله عنهما የአባቱንም የእሱን ስራ አላህ ይውደድላቸውና ከአብዱላህ ብን ዑመር ተይዞ የተወራ ነው። أن رسول الله صلى الله عليه وسلم قال፣ ሰላት ሰላም ይውረድቦትና የአላህ መልእክተኛ እንዲህ ብለዋል አለ እብን ዑመር። صلاة الجماعة በጀማዓ የሚሰገድ ሶላት أفضل በላጭ ነው من صلاة الفذ የብቻ ከሚሰገደው ሶላት ب27 درجة በ27 ደረጃ ይበልጣል። 27 ደረጃ ያኒ ከፍታ ይበልጠዋል አሉ። ገሪቡል ሐዲስ ፈዝ ብሎ ማለት አልፈርድ ማለት ነው፣ ብቸኛ ማለት ነው። ደረጃ የሚለው ላይ ኢብኑ ዓሲር የሚባሉት ዓሊም ጀዛ ወይም ነሲባ ወይም ሌሎችን ቃላት አልተጠቀሙም። ደረጃ ብሎ ሲጠቀሙ ሰዋቡን የተሻበት ነገር ግን ከፍታና ወደ ላይ ክብር ያለው መሆኑን ለመጠቆም ታስቦበት ነው ይላሉ። ጥቅል ሐዲሱ ይህ ሐዲስ የሚያመላክተን የሶላተል ጀማዓ ትሩፋት ምን ያክል እንደሆነ ነው። በነገራችን ላይ በሌላ ዘገባ 25 የሚልም አለ። አሁን እዚህ ላይ የመጣው 27 የሚለው ነው። ዑለማዎች ይህንን ሐዲሱን ጀምዕ ሲያደርጉት እንደየልፋቱና እንደየኢኽላሱ ይለያያል አሉ። አንዳንዱ ቤቱ ራቅ ያለ ከሆነ 27 ሊያገኝ ይችላል። ወከዛሊክ ኢኽላሱም ታይቶ አንዳንዱ 27 አንዳንዱ 25 ሊሰጠው ይችላል ብለዋል። ጠይብ፣ ሶላተል ጀማዓ ዋጅብ ነው ሱና ነው? በዑለማዎች መካከል በሰፊው ኺላፍ አለ፣ ወደፊትም ይመጣል። ትክክለኛው ከመረጃ አንጻር የተጠናከረው ሶላተል ጀማዓ ዋጅብ ነው። ባጭሩ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ጀማዓ የማይሰግዱ ሰዎችን ቤታቸውን በእሳት ላቃጥለው አስቤያለሁ አሉ። ጅብሪል መጥቶ በእሳት እኮ አላህ እንጂ ሊያቃጥል አይችልም ብሎ ከልክሏቸው ነው። ወከዛሊክ ሕፃናትና ልጆችም እዚያው ውስጡ ይኖራሉ አብረው ይቃጠላሉ ብለው ፈርተው እንጂ እቤታቸው የሚሰግዱ ሰዎችን ሊያቃጥሏቸው አስበው ነበር። ነቢዩ በሱና ነገር ሰውን አያቃጥሉም፣ ሰውን አይገሉም። ይህን ያክል የደረሰበት ዋጅብ ነው ብለው ዑለማዎች ፈትዋ ሰጥተዋል። አብዱላህ ብኑ መስዑድ ረዲየላሁ አንሁ ሶላተል ጀማዓ ሚን ሱነኒል ሁዳ ነው፣ ይህንን የሚተው በእኛ ዘመን ድሮ ይላል በነቢዩ ዘመን ዓለይሂ ሰላቱ ወሰላም ሙናፊቅ እንጂ ሶላተል ጀማዓን የሚያሳልፍ የለም። ሙናፊቅነቱ የታወቀ የወጣለት ሙናፊቅ እንጂ ሶላተል ጀማዓን የሚያሳልፍ የለም እና ሚን ሱነኒል ሁዳ ነው ጀማዓ በጀማዓ ሶላት መስገድ ይላል። ሳጠቃልለው የዛሬው ሁለተኛው ርዕሳችን ስለ ሶላተል ጀማዓ ነው የሚናገር። ወንዶች መስጊድ ነው መስገድ ያለባቸው ግዴታቸውን። እቤታቸው የሚሰግዱ ከሆነ የሙናፊቆችን ባህሪ ተላብሰዋል ማለት ነው። አላህ ይጠብቀን። በዚሁ ልጨርስ የዛሬውን ትምህርት። ወሰለላሁ ወሰለም ዐላ ሐቢቢና ሙሐመድ ወአሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።